ስኬት ማለት በመጀመሪያ መጀመሪያ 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 አሁን የት እንዳለህ ማወቅ ነው።
ስለዚህ ይሄ ጥያቄ መጠየቅ አለበት የምትሉ ካላችሁ።
ህይወት ሁሌ አሁን ነች እና ህልም ደግሞ ወደፊት ነው ጎል።
ለሰው ልጅ ለምናውቀው ሰው ሙሉ ልባችን መስጠት እየቻል ነው። ለምንድን ነው ግን ለፈጠረን አምላክ ሙሉ ልባችን መስጠት ያልቻል ነው?
ብዙ ሰው እሁድ ጠዋት በቤተ ክርስቲያን ሲሄድ እምነቱን ያሳያል። ቅዳሜ ማታ ግን አያሳይም። ፈጣሪ ቅዳሜ ማታም አለ፣ እሁድ ጠዋትም አለ። አሁን እውነቱ ማወቅ የማትፈልገው ስለሚያስፈራህ ነው። ግን መድኃኒት አለ። እውነቱን እወቀውና እውነትህን በጣም የሚያስፈራ ከሆነ ሁሌ ምን አለ ተመስገን። ምክንያቱ የባሰ ነገር አለ።
አንተስ እንዴት ነው? አይደክምህም ወይ? ሰው ነህ እንደኛ።
ይሄ ጽሞና ጊዜ meditate ማድረግና visualization ልዩነቱ ምንድን ነው?
ብቁ ለመሆን ምን ምን ነገሮች ያስፈልገናል? ምን አይነት ምክር ትመክረናለህ ነው።
Paradigm ህ እንግሊዝኛ ከሆነ የምታወራው እንግሊዝኛ ነው። Paradigm ድህነት ከሆነ የምትሆነው ድሃ ነው። Paradigm ሀብታም ከሆነ የምትሆነው ሀብታም ነው። Paradigm ህ ጨቅጫቃ ከሆነ ስትጨቃጨቅ ነው የምትውለው። ቤት ስትሄድ ሚስት ትጨቀጭቃለህ። አሁን ይሄ ሰውዬ አንድ ቆንጆ YouTube ሰርቼ ማጽናናት የምችል ከሆነ ለምን እረፍቱ አይቀርም? ያ በረከት ሳላካፍል ባርፍ ምን አይነት እረፍት ነው? ግን አጭር መልስ ለመስጠት ህይወትህ ለመቀየር ትልቅ ህልም ያስፈልጋል።